ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ዛሬ ደግሞ ከዚህ በቀደም በሰራሁት የኦባማ ቪዲዮ ላይ ያው ቆጮውን አይተው ልጆች የጠየቁኝ ልጆች አሉ። ያው እንዴት እንደሰራሁት እንዳሳያቸው ማለት ነው። በዛ መሰረት አሰራሩን ይዤ መጥቻለሁኝ። እንደምትወዱት ተስፋ አለኝ። ያለ ቆጮ ቆንጆ ቆጮ ያለ ቆጮ ማለት ነው እና ወደ አሰራሩ እንሄዳለን ማለት ነው። ያው የሚያስፈልገን ቆጮ የምናዘጋጅበት ቆጮ ያው እንደ ልብ ስለማናገኝ ከሀገር ቤት ያው ቡላ አለ። የቡላ ዱቄት ነው። 5 የሾርባ ማንኪያ የቡላ ዱቄት ነው የተጠቀምኩት። ትንሽ ነው የሚሆነው። በእርግጥ ግን በርከት ያለ ደግሞ ወይ ከፍ ያለ ከፈለጋችሁ ማብዛት ነው፣ ያው መጨመር ነው። እኔ ግን ለዛሬ በትንሹ ለእናንተ ለማሳየት ስለሆነ በትንሹ ነው የተጠቀምኩት። 5 የሾርባ ማንኪያ ቡላ ነው። ውሃውን እንደዚህ ለማጽዳት ያህል ነው ነፍቼው ውሃውን ለማጥረርና ያው በደንብ እንዲጸዳ ነው። ግን ይሄኛው ቡላ ንጹህ ነው። አንዳንድ ቡላውን ቆሻሻ አለ፣ ግን በውሃ ለማጣራት ያህል ነው ያደረኩት። ከዛ ወደ በውሃ ካጣራሁት በኋላ ይኸውና ይሄ ደግሞ ቡላ ገብስ ነው፣ የገብስ ዱቄት። ከዛ 5 የሾርባ ማንኪያ ይሄ ማንኪያ ነው የተጠቀምኩት ቡላው። ይሄ ደግሞ 4 ማንኪያ የገብስ ዱቄት ማለት ነው። እና ጨው የሻይ ማንኪያ ትንሽ የሻይ ማንኪያ ያልሞላ ጨው ጨምሬያለሁኝ። እንደ ብዛቱ ነው። እና ይሄ በጣም ትንሽ ነው፣ ለሁለት ሰው ምናምን ቢሆን ነው ምናልባት ለአንዴ መመገቢያ እንጂ ከዛ መጨመር ትችላላችሁ ከፍ እያረጋችሁ፣ ግን መጠኑን ተመጣጣኝ ቢሆን ጥሩ ነው እንዲወጣልን። እንዳልኳችሁ 5 ቡላውን 5 ማንኪያ ገብሱን 4 ማንኪያ ነው ያረኩት። በውሃ እንደዚህ በደንብ ከለወስኩ በኋላ እንደ ቆጮን ማብኳት ነው። በቃ ውሃ ነው የጨመርኩት እዚህ ጋር። ይሄው እንደዚህ ላላ ብሎ በጣምም እንትን ሳይቀጥም በጣምም ሳይወፍር በዚህ መልኩ እንደዚህ አብኩቸዋለሁ። ከዛ ወደ ጎን አስቀምጠውና ጎመን አለኝ። ያው በጎመን ነው እንደ ኮባ ነው። በጣም ነው ቆንጆ taste ኡ የሚገርማችሁ። በጣም በቃ ኮባ አማራጭ ይሆናል ለኮባ የኮባ አማራጭ። እና ይህንን ጎመን ያው አጥቤ ለቅርጹ ወይ ደግሞ ጥፍጥፍ እንዲመቸኝ ይህንን እንጨቱን አወጣዋለሁኝ እና የጎመኑን ቅርጽ ይይዛል፣ ግን ከወረቀቱ በጣም የተሻለ ነው ጎመኑ። በጣም የሚገርም taste ነው በዛ ላይ ያለው የጎመኑም አንድ ላይ ተዋህዶ እና ያው ወፈር ያለ ነው። ይህን እንደዚህ ውስጡን እንጨቱን ከነቀልኩ በኋላ አጥበዋለሁኝ። አጥቤ አዘጋጀዋለሁኝ። ከዛ መጥበሻ አለኝ እዚህ ጋር ልክ ሀገር ቤት እንዴት ነው ቆጮ ሲጋገር ምጣድ ላይ ከስር ውሃ እናርከፈክፋለን። እንደሱ ይሄው እንደዚህ አርከፍክፌ እንትን ብየዋለሁኝ ማለት ነው። በነገራችን ላይ ያሳደገችኝ እናቴ በጣም ባለሙያ ነች እና ጉራጌ አይደለችም፣ ግን ከቤታችን ቆጮ አይጠፋም ነበር ነው ለመናገር እና ያው ስትጋግር ባልጋግርም በሰዓቱ አይ ነበረና እና በደንብ እንደዚህ ደራርቤ ይኸው እንዳያችሁት 2 4 አርጌ 4 የሚያህል ይኸው ቆጮውን እንደዚህ ቆጮውን ያው ሊጡን አንስተን እዚህ ላይ እናደርገዋለን ማለት ነው። እና ወጥ ስላልሆነ ጎመኑ ለመጠፍጠፍ ትንሽ እዚህ ጋር ያስቸግራል ስለተደረበ አንደኛው ስር እንደዚህ እየገባ ያው ክብ አልሆነልኝም፣ ክብ አልወጣልኝም። ግን እናንተ በተቻላችሁ መጠን ያው ክብ በክብ ማውጣትም ትችላላችሁ። ውሃ ነው እየነከርኩ ያለሁት፣ ምንም ዘይት አልጨመርኩም። በቃ ልክ እንደ ቆጮ አይነት አገጋገር ውሃ በእጄ እየነከርኩኝ እንደዚህ እንደዚህ እንጠፈጥፈዋለን ማለት ነው። እና ጎመኑ ነው መሰለኝ ቆንጆ color ነው ያወጣው፣ ቆጮውን ነው የሚመስለው። ያው የተደረበለት ቦታ ላይ እንደዚህ እንዳያወጣብን። እናንተ ግን የዚህ መጥበሻውን ሙሉውን ማድረግ ትችላላችሁ፣ ጨመር አድርጋችሁ። እንዳልኳችሁ ትንሽ ነው። አሁን እኔ ገና ያው በዓልም ስላልደረሰ ለቤት ለማሳየት ያህል ነው ያዘጋጀሁት። ለዛ ትንሽ ነው። ይኸው ኮባውን ጨምር ያለው እንደዚህ ጎመኑ ከላይ ከድኜዋለሁኝ። ሌላ አንድ ያስፈልገኛል በዚህ ጋር እንደዚህ ቀይና አድርጌ እሳት ላይ መጣድ ነው። 3 ቁጥር ላይ ነው ያደረኩት። በጣም የጋለ ሳይሆን መሀል ላይ አድርጌ ለአንድ ለ15 ደቂቃ ነው የቆየው። ያው ማየት ትችላላችሁ። እንደገና ሊሸት ይችላል፣ ጎመኑ ይሸታችኋል። እና ይኸው በዚህ መልኩ ከስር ጎመኑ እንትን ብሏል ያስታውቃል። እንደዚህ ከለሩን ሲቀይር መገልበጥ ነው ማለት ነው። ከላይ እንደዚህ ከፍቼ ሳየው ያው ገና ስላልበሰለ የተወሰነ ከለሩ አልቀየረም፣ ግን እንገለብጠዋለን። ያው እንደዚህ አንስቼ ውሃ እናደርግበታለን ከስር። አሁንም ድጋሚ ስገለብጥ ለዛኛውም ትንሽዬ ውሃ ጨምርበታለሁ እንደዚህ ከፍ አድርጌ። ከዛ መገልበጥ ነው በቃ። እና ይኸውላችሁ ይኸው ከለሩ በቃ ቆንጆ ሆኗል፣ በስሏል። እንከድነውና አሁንም ለአንድ 15 ደቂቃ አበስለዋለሁኝ ማለት ነው። ከዛ የስረኛውም ጎመኑም ይኸው እንደዚህ በስሏል። ራሱ እንትን መጥበሻው ላይ ወደ ጎን ሳህን ላይ አምጥተን እንገለብጠዋለን። እና የሚገርማችሁ taste ኡ በቃ በክትፎ ቢበላ ልዩ ነውና በጎመንና በአይብ ነው እኔ እንዳያችሁት ከላይ ያዘጋጀሁት፣ ግን በጣም በቃ ይጣፍጣል። በቃ ቆጮ ነው የሚላችሁና ባዶን ስበሉት ነው ትንሽ taste ኡ የማይመጣው፣ ወደ ቆጮ የማይለው ነገር የሆነ ገብሱ taste ኡና የእንትኑ ወጥቷል እና ትንሽ ባዶ ሲሆን ነው እንጂ እንደዚህ በቃ ለቅርጹ ይቅርታ ይደረግልኝ እንግዲህ። እና ያው በዚህ መልኩ አዘጋጁት እላለሁ። ቆርጣለሁኝ፣ አሁን ቆርጠዋለሁኝ በቅርጽ ለማውጣት። ያው ሲቆረጥ ቆንጆ ቅርጽ ይይዛል። አሁን እንደዚህ እንትን ስላላለ ነው። እና እንዳልኳችሁ ዝም ብላችሁ ራሱ ለሰው ብጋብዙት ቆጮ ቆጮ ነው የሚለው ከምግብ ጋር እንደዚህ ሳታሳዩም ቢሆን ነው ማለት ነው። እና ሞክሩት እላለሁ። ያው መጀመሪያ በባለፈው ሳምንት የሰራሁት ከስር ኦባማ አሰራር አለ። እሱንም description ላይ አድርጌ አስቀምጥላችኋለሁኝ፣ ማየት ትችላላችሁ። ያው ይኸው እንደዚህ ቆርሰዋለሁ። ውስጡም በስሏል። እንደዚህ ይኸውላችሁ። እና ትንሽም ሳሳ ማድረግ ትችላላችሁ። ይሄ ትንሽ ወፈር ያለ ነገር ይመስላል። እንደ ምርጫችሁ ነው፣ እንደ እንትናችሁ። ያው ቀምሰዋለን። በቃ taste ኡ እንዳልኳችሁ ነው። በጣም በቃ ገራሚ ነው። ሞክሩት፣ ስሩት። ያው የጠየቃችሁኝም ይኸው በፍጥነት ደርሻለሁ ማለት ነው። ይህን ይመስላል ያዘጋጀሁት በቤቱ። እንግዲህ ለበዓልም በርበሬ ማድረጋችሁ በሁለት አይነት color በቆንጆ color ማዘጋጀት ትችላላችሁ። መልካም በዓል፣ መልካም አዲስ ዓመት ይሁንላችሁ ላለሁኝ። ስለተከታተላችሁኝ አመሰግናለሁ። እና ለቻናሌም ያው አዲስ የሆናችሁ subscribe በማድረግ የደውሉን ምልክት በመጫን በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ያላችሁትም ከወደዳችሁት like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ እላለሁ። እንግዲህ ያው እየቀመስኩት በቅምሻ ነበር የጨረስኩት እውነት ለመናገር እና ይህን ይመስላል። መልካም ጊዜ ይሁንላችሁ።